በድን በሆነ ፓርላማ ፊት የህዝብን ጥያቄ ውጦ እንደ ጡረተኛ አዛውንት ቁጭ ብሎ የሚቀለብ የህዝብ ተወካይ ባለበት ፓርላማ ፊት
ያቺ ኢትዮጵያ የምትባል ሀገር የምትመራው በእነዚህ ድኩማን ነው።
ጠቅላይ ሚኒስቴሩ በሚመልስበት ወቅት ካሜራውን ወደ ዳንኤል ክብረት አዞረው።
ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ።
ጠቅላይ ሚኒስቴሩም እንደተለመደው ደም መጠጣት በደም መስከር ልምዱ ነውና ይህን ጥያቄ ከማቅለል አልፎ ካደው። የደም ረሃብ ነፃነትን የመንፈግ ጥም ነው።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ በትናንትና ፓርላማ ውሎ የተካሄደ የነበረውን ነገር ብዙዎች ሲቃወም እያየን ነው የምንገኘው። እሱን የምንመለከት ነው የሚሆነው። ከዛ ተጨማሪ ደግሞ ስለ ዝቋላ ጠቅላዩ ጠይቆ ነበር። እንደሚታወቅ እንግዲህ ቪዲዮ ትናንት ሳይቻችኋለሁ። በዛ ላይ አንድ ያነሱት ሀሳብ ነበርና ብዙዎቻችን ያላስተዋል ነው ዝም ብለን እያለፍነው ነው የምንገኘው እና ላይ ደግመን የምንመለከት ነው የሚሆነው። እስቲ ጥያቄው መልሱን ከነ ጥያቄው ላሰማችሁ ነው። ያላስተዋላት part አለች፣ እሷን ደግሞ የምናወራባት ነው የሚሆነው በእሷ ላይ።
በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
እንዳሉት በዝቋላ አንድ ሰው አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
እንደሰማችሁት እንግዲህ ጠቅላዩ የተናገሩትና ጥያቄውና መልሱ አይገናኝም። ጥያቄው የሚለው ምንድነው? አባቶች ንጹሐን እየሞቱ ለምን ጥበቃ የማይደረገው ነው። እሳቸው ግን ጠቅላይ ሚኒስትር ዶክተር አብይ አህመድ እየመለሱ የሚገኙት የሽፍታ ማከማቻ ከሆኑ አባውንም እንደዚህ ነገር ሊፈጠር ይችላል፣ ሊገደሉ ይችላሉ። እንደዚሁም ደግሞ አንድ አባት ናቸው ይጣራል ነው። ጥያቄው ምንድነው? ለምን ጥበቃ አይደረግላቸውም ነው። ሲጀምር ጥበቃ መደረግ ያለበት የሽፍታ እኮ ማከማቻ እንዳይሆን እኮ ነው። የመንግስት ጥበቃ ካለ የሽፍታ ማከማቻ አይሆንም እኮ። የመንግስት ጥበቃ ከሌለ አስፈራርቶም ሆነ በተለያየ መንገድ ገብቶ የሽፍቶች ማከማቻ ሊያደርጉ ይችላሉ ገዳሙ። በዛን ጊዜ ከነ አባቶች መረሸን የተይዘ ያለው አሁን ነገር ላይ ነገርየው ግን ጥያቄው ምንድነው? ለምን ጥበቃ አይደረግላቸውም አባቶች ነው። ገና ጥበቃ ለምን አይደረግም ነው እንጂ ለምን የሽፍታ እንትን ይሆናሉ፣ ለምን እንደዚህ ይገዳሉ አይደለም። ለምን ይገዳሉ ሳይሆን ለምን ጥበቃ አይደረግላቸውም ነው። ስለዚህ ጥበቃ ባለመደረጉ የሽፍታ ማከማቻ ሊሆን ይችላል። አልሆነም እኮ አይደለም እኮ ሆነን በልና ሊሆን ይችላል። ጥበቃ ስላልተደረገ ነው። ዜጋውን የመጠበቅ ደግሞ የመንግስት ድርሻ ነው። መንግስት ግዴታ አለበት፣ ዜጋውን የመጠበቅ የማስጠበቅ ግዴታ አለበት። ብዙዎቻችን ያላስተዋልነው ምንድነው? እንደዚህ ብሎ ነበር፣ እየተጣራ ነው የሚገኘው አንድ አባት ሞተዋልና እየተጣራ ነው የሚገኘው የሚል ነገር አንስተው ነበር። ከዛ ቀጥሎ ምንድነው ያሉት ሰምታችሁ ከሆነ ገዳዩ ማን እንደሆነ እኮ ይታወቃል የሚል ነገር አንስተዋል።
ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰብሰው ጉዳይ ሲሆን
ገዳዩ ማን እንደሆነ ከታወቀ ለምን ነው የሚፈለገው? ምንድን ነው የሚጣራው ታዲያ? ራሳቸው እየጣራ ነው ብለው አሁን ደግሞ ገዳዩ ማን እንደሆነ ይታወቃል የሚል ነገር መጣ ማለት already መንግስት ያውቀዋል ማን ነገር እየገደለ እንደሆነ። ሰው ለምን ነው የሚያስወግደው ያን አካል? ለምን ያን አካል ያ አካል ውርሻ እንዳይጠጋ ጥበቃ የማይደረገው? ምን ነው የሚጣራው ታዲያ? ይሄ ነገር ያዙ ለማለት ፈልጋለሁ። እሺ ወንድማችን ቴዶና አንዳንድ ወንድሞችን ጨምሮ ያነሳ ሀሳብ አለ፣ እሱንም እንመልከት።
ጠያቂውን አካል አገኘን፣ መላሹን አካል ግን አጣን። ሁሌ ጥያቄ ይጠየቃል፣ መልስ ግን የለም። ፓርላማ ላይ የተቀመጠው ሰው እንዲህ ሲል ጠየቀ፣ ስለምን የዝቋላ አባቶች ተገደሉ አለ። የሚኒስትሩን መልስ የነበረው ግን ገዳዩ ማን እንደሆነ እያጣራን የሚል ነበረ። እራሳቸው አባቶችም የገዳሙ አበምኔት የሆኑት አባትም ተናግረው ነበር፣ ማን እንደገደላቸው፣ ማንስ እንዳስገደላቸው፣ ማንስ በዝቋላ ላይ ደማቸውን እንዳፈሰሰ ተናግረው ነበረ። ለነገሩ ከእናንተ ምንም ነገር አንጠብቅም። የእኛ አባቶች ካባ የለበሱትም እስካሁኗ ሰዓት ድረስ ምንም ነገር አልተናገሩ። ካባውም ያለ ቦታ ምንም ነገር አይሰራምና አስቄማውን ደፍቶ መንጋውን ካልመራ መምህር አያስብልም ጥምጣምና ጭራ።
በድን በሆነ ፓርላማ ፊት የህዝብን ጥያቄ ውጦ እንደ ጡረተኛ አዛውንት ቁጭ ብሎ የሚቀለብ የህዝብ ተወካይ ባለበት ፓርላማ ፊት ከምንም በላይ ጽድቅ የሚል ነገር ኩነኔ ዝም ብሎ እየገለፈጠ የሚያጨበጭብ የበድን በድን ባለበት ፓርላማ ፊት አንድ የህዝብ ተወካይ ንቁና ጽድት ያለ የቤተ ክርስቲያንን ጥያቄ ጠየቀ። ይህንን ጥያቄ አባቶች ከድተውታል። በችግኝ ተከላና ሜዳሊያ ምስክር ወረቀት በመሸላለም ውጠውታል። ይህ ጀግና ግን ጠየቀ። ካሜራማኑም ሰምና ወርቅ የሆነ ቅኔን አስመለከተን። ጠቅላይ ሚኒስቴሩ በሚመልስበት ወቅት ካሜራውን ወደ ዳንኤል ክብረት አዞረው። ዳንኤል ክብረትም ባላየ አንገቱን አቀረቀረ። ጠቅላይ ሚኒስቴሩም እንደተለመደው ደም መጠጣት በደም መስከር ልምዱ ነውና ይህን ጥያቄ ከማቅለል አልፎ ካደው። ከአንድ ተማሪ ሞት ጋር አወዳደረው። ምን ይገርማል ብሎ የገዳም አባት ከምንም በላይ ነው። አንድ ባህታዊ ከእግዚአብሔር በታች ለመዳናችን ለዚች ምድር ምክንያት የሆነ ነው። ከምንም ጋር ልታወዳድረው አትችልም። ማቅለሉ መግደልህን ያመላክታል። ከዚህ አልፎ የገዳም አባቶችን ስፍራ ወይም በዓትን እንደ መሸጊያ ቆጥሮ እንደበድባለን ማለት ነው። የተናገረውን ሙሉውን ስሙት። እኔ ሌላ ምንም አልጨምርበትም።
ዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
እንዳሉት በዝቋላ አንድ ሰው አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
በየገዳማቱ በየበረሃው።
ይሄ ነው እንግዲህ የተነሳ የሚገኘው ሀሳብና እንደሰማችሁት ነው። ዳንኤል ክብረትም እዛ ውስጥ እያሉ ብዙ የማህበረ ቅዱሳን አባላት አሉ። እዛ ውስጥ ባይዘው ብዙ የማህበረ ቅዱሳን አባላት አሉ። ግን አንድም ሲናገር አልሰማንም። Already ማህበረ ቅዱሳን እንግዲህ ያለበት ሁኔታ የሚታወቅ ነውና አንፈርድባቸውም እነሱም ላይ። ነገር ግን መናገር ነበረባቸው። ማንሳት የሌለበት አካል አንሳል። እግዚአብሔር ይስጥልን። ምዕመንም ከሆነ ክርስቲያንም ከሆነ እንግዲህ ክርስቲያን ነው ያው ለዚህም ነው ያነሳውና እግዚአብሔር ይስጥልን ወንድማችን እናመሰግናለን። ነገር ግን ያልተናገራችሁ ካላችሁ መጥፊያችሁ አንድ ቀን ነው። እግዚአብሔር እነዚህን ወንበዴዎች ሊያጠፋ ሲመጣ እናንተንም አብሮ ነው የሚያጠፋችሁ። ዛሬ ለሆነ ስልጣን ብላችሁ ለሆነ ለምታገኙት ገቢ ብላችሁ ይሄን ነገር የአባቶችን ደም እየጠጣችሁ የምታልፉ የምሸፋፍናችሁ የቀላችሁ የምታልፉ ካላችሁ እንደዚሁም ደግሞ ቀልድ ከተማሪ ሞት ጋር የሚያወዳደር በጣም አሳዛኝ ነገር ነው። ከተማሪ ሞት ጋር የሚያወዳደር ሲቀጥል አይወዳደርም ራሱ። ምክንያቱም ተማሪ መጠበቅ የመንግስት ድርሻ ነው። ገዳማት የመጠበቅ የመንግስት ድርሻ ነው። ምክንያቱም ተማሪ የኢትዮጵያ የመንግስት ዜጋ ነው፣ ኢትዮጵያዊ ዜጋ ነው። ስለዚህ ዜጋው የመጠበቅ መንግስት ኃላፊነት አለው፣ ስራው ነው። በቃ ዜጋው የመጠበቅ ስራ ነው። ዜጋው ሳይጠብቅ ሌላ የልማት ስራ ስራለሁ ማለት ይሄ የማይሆን ለማን ነው የምትሰራው ታዲያ? ዜጋው እየሞተ አንተ የልማት ስራ ትሰራለህ፣ ለማን ነው የምትሰራው? ገና ተማሪ መጠበቅ አቅቶኛልና ብለህ ተማሪ እየሞተ ነው ገዳማት ሲሞቱ ችግር የለውም። ይሄ ትክክል አይደለም። ግዴታችሁ ነው። ዜጋውን የመጠበቅ ተማሪ የመጠበቅ ግዴታ አለባችሁ። ህዝብ የመጠበቅ ግዴታ አለባችሁ። ገዳማውያን የመጠበቅ ግዴታ አለባችሁ። ሳትጠብቁ ቀርታችሁ ሽፍታ አስፈራርቶ ከገባው በኋላ ትናንት ቪዲዮ ሳይቻችኋለሁ። እንግዲህ ታቦትን አምጣ ብሎ የሚይዝ ሽፍታ ነው ያለው።
ሸኔ ነው ማን የምትሏቸው? አምጠው ታቦቱን አሉ ገብቶ እንዲሁ ካህናዎችም ጥቂቶች ናቸው እያጠነ የሚኖር ነው እንጂ አምጠው ታቦቱን እዚህ ውስጥ ያለውን አውጠው። እኔ ወንድሜ እምቢ አለኝ፣ ብትፈልግ አንተ ገብተህ አውጠው እንጂ እኔ እምቢ አለኝ ይላል ቄሱ። ሰውየው ሲነግረው ሄዱ ሄድ የት ነው ያለው? ሄድ የዚያው መቅበሩ ላይ ያለ ሄደህ አንተ አውጠው እንጂ እኔ እሽም አይለኝም እምቢ አለኝ ይላል ቄሱ። አላወጣም እኔ ዋጣለሁ ብሎ ጠመንጃውን በትከሻ ይዞ እንዲህ ሲል አውርዶ ተመሬት ሲፈጨው ማሎ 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 አለና ጥሎት እየተፈራ
ታቦት አምጡ ብሎ አይ እኛም ፍራላ ነካም ቢስሉ ካህናት ገብቶ ታቦትን በእጁ የሚይዝ ሽፍታ ነው ገዳማት ውስጥ ገብቶ እየተደበቀ የሚገኘው። ይሄን ሽፍታ ወደ ገዳም እንዳይገባ መጠበቅ እያለበት ሳትጠብቁ ቀርታችሁ ሲጋ መታችሁ ከነ አባቶች መረሸን ከ90% ጨርሰናል ማለት ይሄ ለሀገር ውርደት ነው። በጣም የሚያሳፍር ነገር ነው። መጠበቅ ነበረባችሁ፣ አልጠበቃቸውም። ሽፍታው ገብቷል። ከገባ በኋላ መቶ ከነ አባቶች ጋር መረሸን ይሄ እንዴት እንደሚነጋ አላውቅም። እንደዚሁም ደግሞ እስቲ በዚህ በትናንትናው ፓርላማ ላይ ብዙዎች ሀሳባቸውን ያነሱ ይገኛሉ። አይተን እንመለስ።
ይህ ቪዲዮ ብዙዎች ሲሰሙት ሊስቁ ይችላሉ። እኔ ግን በጣም ነው ያዘንኩት። ተመልከቱ። ያቺ ኢትዮጵያ የምትባል ሀገር የምትመራው በእነዚህ ድኩማን ነው። ፓርላማ ማለት እኮ የሀገሪቱ መጻኢ ዕድል የሚታቀድበት፣ የ120 ሚሊዮን ሕዝብ ዕጣ ፋንታ የሚወሰንበት ክቡር ቦታ ነበር። ዕድሜ ለሰባተኛ ክፍሉ አብይ አህመድ። ይሄው እንደምታዩት የእብድ መቀለጃ ሆኖ ቀርቷል። ይህ ቪዲዮ ለብዙዎች እንዲደርስ copy link፣ share አድርጉት። Screen ኑን ጫን አድርጋችሁ በመያዝ የብልጽግናን ጉድ ከታች ለሚመጡ ጓደኞቻችሁ በሙሉ send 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 በሉትና አዳምጡት።
አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
እህታችን ቀነኒ እጅግ በጣም ታሳዝናለች። አሁንም ደሟ ትኩስ ነው፣ እንደ አቤል ደም ይጣራል። የተከበራችሁ ሁላችሁ የገዳማውያን አባቶች ላይ የተፈጸመው ግድያ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። የትዝታውን በሉት፣ ከፌሚኒዝም ጋር የተያያዘው አነጋጋሪ ጉዳይ በሉት፣ ሌላውም ሌላውም አጀንዳ መስሎ የተሰጠን ጉዳይ በሙሉ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። ይልቁንም እረፍት አልባ በሆነ የጭካኔ ድርጊት ይህንን ህዝብ ሰላም ለመንሳት እንዳይኖር ነፃነቱን የመንፈግ ውጤት እንጂ ሁሉም ነገር አንድ ላይ የሚሆነው የደም ረሃብ ነፃነትን የመንፈግ ጥም ነው። ይህንን ነገር ስናገር በአራት ነጥብ ነው። ከዚህ ባሻገር እዚህ ሚዲያ ላይ የመጣችሁ ህግን የምታስጠኑን አካላት ህጉ መሬት ላይ ወርዶ ፍትህ ካልሆነ ምኑን ትነግሩናላችሁ? የእናንተን የምሁርነት ጥበብ እንድናደንቅ ነው? ምንድነው ጥቅሙ ህጉ መሬት ላይ ወርዶ ህይወት ካልሆነ? የቀነኒ ጉዳይ ግልጽና አይን ያወጣ ነው። ባይገላት እንኳ የመሞቷ ምክንያት ነው። እንደዚህ የሆነችው ይቺ ልጅ መቼም ከግንድ ጋር ተላትማ ነው ወይም ድንጋይ ገጭቷት ነው አትሉንም። እዚህ ነገር ላይ ደፈር በሉና እስኪ ትንታኔ ስጡበት። ያኔ የህዝብ ትሆናላችሁ። ያኔ ህጉ ፍትህ ሲሆን ይገባናል። ያለበለዛ ግን እንደ ልብ ወለድ እንደምትግቱን ነው የምንቆጥረው። ከዚህ ባሻገር የተከበራችሁ እህቶቼ አንድ ነገር ልምከራችሁ። በትዳራችሁ ወንድ ልጅ በዚህን ያህል ደረጃ አምባገነን ሆኖ እናንተን ማቁሰል ከጀመረ እናንተ ቤታችሁን ለቃችሁ ውጡ። ሴት ልጅ ዛሬ ልዕልናዋ ከፍ ያለ ነው። የትም ሮጣ ሰርታ ማደር ትችላለች። ወንድንም ጭምር ላስተዳድር ብትል ሴት ልጅ አቅሙ ከአቅምም በላይ የሆነ ከባድ የሆነ ስጦታ አላት። ይህንን ተጠቀሙበት። አካባቢ፣ ቤተሰብ፣ ሌላው ሌላው ትዳሯን ፈታች ብሎ ሊያወግዛችሁ ይችላል። ህመማችሁን የምታውቁት እናንተ ናችሁ። በጥቂቱ የሚያጋጥሙ ችግሮችን ለመፍታት ጣሩ። አልፎ ግን እንዲህ ራሳችሁን እስክታጠፉ ወይም መሞታችሁን እስኪያበስር ከወንድ ጋር ያላችሁን ግንኙነት አትታገሱት። ፍትህ፣ ክብርና ነፃነት ለሴት ልጅ።
ወንድማችን ቴዶ እንግዲህ እግዚአብሔር ይስጥልን። በነገራችን ላይ በእህታችን ቀነኒ ጉዳይም ብዙዎች ሀሳብ እያነሱበት ይገኛሉ። እሱም እንደ አንድ issue ሆኖ ነው ያለው አሁን ላይ። እና የኢትዮጵያ ሀገራችን አጀንዳ አታጣም መቼም። አጀንዳ አትጪ ተብላ ተረግማ ይሁን ተመርቃ ይሁን አናውቅም። ሁሌ አጀንዳ አለ። ኢትዮጵያ ውስጥ እንደሚታወቀው የሆነ አጀንዳ የቀነኒ ጉዳይ ካለፈ የሆነ አጀንዳ ይወጣል። የዝቋላ ነበረ፣ ከዛ የሆነ አባት ተገደለ፣ ከዛ የቀነኒ መጣ፣ ከዛ የሆነ ይመጣል። አሁን ቀጣይ በቃ እንደዚህ ነው። አመቱን ሙሉ እኛ አጀንዳ ተጠምደን እንድንውል ነው የሚፈለገው። ለዛም ነው የሆነ አጀንዳ የሚሰጠን። እና ለማንኛውም እስቲ በዚህ ጉዳይ እንግዲህ ብዙ ሀሳባቸውን እያነሱ ይገኛሉ። እስቲ አንዳንድ ቪዲዮዎችን እንመልከት።
ቀነኒ ታናሽ እህታችሁ ብትሆንና ከፎቅ ላይ ወድቃ ብትሞት የወደቀችበትን ምክንያት የሚያረጋግጡ ብዙ ማስረጃዎች እያሉ፣ አይኗ አብጦ ፊቷ እስካይታወቅ ድረስ በልዞ ከንፈሯ ተቆራርጦና ደምቶ የነበረችበት relationship abusive እንደሆነ የሚያረጋግጡ ብዙ ነገሮች እያሉ ፍርድ ቤት በእሷ ጉዳይ ዝም ቢል፣ የፍትህ አካላት ምንም ባይሉ፣ በእሷ ጉዳይ ተጠያቂ ሆኖ ማረሚያ እንኳን የሚገኝ አንድ ሰው ባይኖር ምን ታደርጋላችሁ? እኔ በፍጹም ዝም አልልም። እናንተም ይህን ቪዲዮ copy link፣ share፣ duet እያደረጋችሁ ድምፅ ሁኗት። እውነታውን ሁሉም የኢትዮጵያ ሕዝብ እንደሚያውቅ ለቤተሰቧ እናድርስ።
ለቀነኒ ሞት ማለት ነው መረጃና ማስረጃ አጥታችሁ ባትፈርዱላት፣ በህይወት እያለች ግን ልክ በፎቶ እንደምትመለከቱት ለደረሰባት አሰቃቂ ድብደባ፣ እንግልት ማትፈርዱላት ለምንድን ነው? ኢትዮጵያ ውስጥ ሴት ልጅን በምትመለከቱት መንገድ በዚህ አሰቃቂ ሁኔታ መደብደብ ችግር የለውም እንዴ? አያስጠይቅም? ህግ ፍትህ እንዲሰጣቸው ግዴታ መሞት አለባቸው? እች ልጅ እኮ ምናልባት በህይወት እያለች እነዚህን የሚደርስባትን እያንዳንዱን ድብደባና መከራ በፎቶ ያስቀመጠችው ከሞትኩ በኋላ ፍትህ ሊያሰጡኝ ይችላሉ ብላ ስላሰበች ሊሆን እኮ ይችላል። በአንድ አጋጣሚ ብቻ የሆነ አይደለም። ይኸው ሌላም ፎቶ አለ። በጣም ብዙ ፎቶዎች እሷ ከሞተች በኋላ ወጥተዋል። በተለያየ አጋጣሚ ስትደበደብ ነበረ።
እንደ አህያ ስትረገጥ ነበረ። ስለዚህ ጥያቄን አሁንም ግልጽ ላርግና ስለዚች ምስኪን ነፍስ አሟሟት ወይንም ሞት ፍርድ ለመስጠት መረጃና ማስረጃ ብታጡ፣ በዚህ መንገድ ግን ለደረሰባት ድብደባ፣ አሰቃቂ ድብደባ ፍትህ ማታገኘው ለምንድን ነው? የዚችን ምስኪን ነፍስ ፍትህ ያጣመማችሁ እህት የላችሁም? እናት የላችሁም ወይ? እሺ ሴት ልጅ የላችሁም? ከምንም በላይ ደግሞ ሰው አይደላችሁም ወይ እናንተ? ስለዚህ አሁንም ደግሜ እላለሁ፣ ለቀነኒ ሞት ማስረጃ አታችሁ ወይንም መረጃ አታችሁ ፍትህ ባሰጡ፣ በዚህ መንገድ ግን ለደረሰባት፣ በህይወት እያለች ለደረሰባት አሰቃቂ ድብደባ ከአንድም ሁለት ሶስት በላይ የፎቶ ማስረጃዎች እያሉ ለምንድን ነው ለደረሰባት አሰቃቂ ድብደባ ፍትህ የማትሰጧት? እች ልጅ ፍትህ እንዳታገኝ ማትፈልጉ እስካልሆነ ድረስ እነዚህን በቂ ማስረጃዎች ተጠቅማችሁ ይህንን አሰቃቂ ድብደባ ያደረሰባት ግለሰብ ላይ ማንም ይሁን ማን ማለት ነው ልትቀጡት ግድ ይላል። ይሄ ጥያቄ የኛም ጥያቄ ነው ብላችሁ የምታምኑ እባካችሁን ይህንን ቪዲዮ share፣ like፣ repost እያደረጋችሁ ለሚመለከታቸው አካላት አድርሱ። ለሞቷ ማስረጃ አጣችሁ እንበል። በዚህ ልክ ግን ለደረሰባት አሰቃቂ ድብደባ ከነዚህ ፎቶዎች ሌላ ምን አይነት ማስረጃ ብትጠብቁ ነው ለዚች ልጅ ፍትህ ማሰጡት? አድርሱልኝ። አመሰግናለሁ።
ድምፅ ልሆናት አይደለም የመጣሁት። አዎ፣ ድምፅ ልሆናት አይደለም። ምክንያቱም ነፍሷን ይማረውና ሳትሞት በህይወት ለራሷ አይደለም ለብዙዎች አስተማሪ ይሆናል ብላ እንግዲህ ይህን ቪዲዮ account ቷን user ID እና password እንግዲህ share አድርጋ ይህ ጥቃት እየደረሰባት መሆኑን ዓለም እንዲያውቅላት አድርጋለች። ጀግና ናት፣ ነፍስ ይማር። ነገር ግን አንድ ነገር እላለሁ ወንድሞቼ፣ እባካችሁን እባካችሁን፣ ሴት ልጅ እኮ እናት ናት። ምንም ያህል ብታስከፋችሁ ሳትጎዱ ልቀቋት እንጂ እንዲህ ይጨከናል ወገኖች? ምን አይነት ዘመን ነው? መልእክቴ ለወንዶች ብቻ ነው። እባካችሁ ጨካኝ አንሁን።
የቀነኒ ጓደኞች እንዴት ናችሁ? Social media ላይ የምናውቃችሁ፣ ስም አልጠቅስም፣ ደህና ናችሁ? ከእሷ ጋር አብራችሁ የበላችሁ የጠጣችሁ እንዴት ናችሁ? በእናታችሁ ስለ ጓደኛችሁ ስለ ቀነኒ አልሰማችሁም አይደል? እኔ የሰማችሁ አይመስለኝም። ምክንያቱም አይደለም እንደናንተ ከእሷ ጋር የበላ የጠጣ ይቅርና በፍጹም ቀነኒን ማያቃት ባዳ፣ በዘር በሃይማኖት ማይገናኛት፣ እንደ ሰው ቀነኒ ላይ የደረሰው ነገር በጣም አሟቸው ሕፃን አዋቂ፣ ሴት ወንድ ሳይባል ሁሉም ኢትዮጵያዊ ለዚች ልጅ ፍትህ እየጠየቀ ባለበት ጊዜ በፍጹም እናንተማ ከእሷ ጋር አብራችሁ የበላችሁ የጠጣችሁ፣ ከእሷ ጋር ብዙ ጊዜ ያሳለፋችሁ እዚች ምስኪን ልጅ ላይ፣ ቀነኒ ላይ የደረሰውን ነገር ሰምታችሁ ዝም አትሉም ብዬ አስባለሁ። ሰምታችሁ ከሆነ ዝም ያላችሁት በጣም ታሳዝናላችሁ። ህሊናችሁ እንዴት ነው? እንቅልፍ ምናምን ትተኛላችሁ አይደል? እውነት እንዴት ከእናንተ ጋር አንድ ላይ የበላች የጠጣች፣ ከእናንተ ጋር አብራ ጊዜ ያሳለፈች ጓደኛችሁ እውነት ሰምታችሁ ዝም ካላችሁ ስንት የማይረባ ቪዲዮ፣ የማይጠቅመንን ቪዲዮ እየጨፈራችሁ ምናምን ትሰራላችሁ አይደለ? እውነት አብራችሁ እቺ ልጅ በልታ ጠጥታ ከሆነ፣ ጓደኛችሁ ከሆነች፣ እናንተ አስመሳይ ጓደኛ እስካልሆናችሁ ድረስ እንዴት አንድ ቪዲዮ ወጥታችሁ በእናንተ platform ላይ ለዚች ምስኪን ነፍስ ፍትህ ለመጠየቅ ወደኋላ አላችሁ? ከእሷ ጋር በጓደኝነት ያሳለፋችሁ፣ social media ላይ ያላችሁ ምናቃችሁ ሴቶችም ወንዶችም እና ምን አይነት አስመሳይ ጓደኛ ብትሆኑ ነው? ምን አይነትስ የደነደነ ልቦና ቢኖራችሁ ነው? ቀነኒን somebody ገሏል በሉ ያላችሁ እኮ የለም። ግን ወጥታችሁ ለእህታችሁ ድምፅ ሁኑ ነው የተባላችሁት። ወጥታችሁ ለዚች ምስኪን ነፍስ ድምፅ ሁኑላት እንደ ጓደኛ። በጣም ታሳዝናላችሁ። እናም ይሄ ትልቅ ትምህርት ነው። በነገራችን ላይ ከእናንተ ጋር የበላ የጠጣ ጊዜ ያሳለፈ ሁሉ ጓደኛ አይደለም። እናንተ አንድ ነገር ብትሆኑ ከነመፈጠራችሁ እናንተን ለመርሳት ቅንጣት ታክል የማይሳሱ ብዙ ጓደኛ ብለን የያዝናቸው ብዙ ሰዎች አሉ። ስለዚህ ለዩ። አብሮ በጠጣ አብሮ በበላ ቢሆን ኖሮ የዚች ልጅ ጓደኞች በዚህ ልክ ባልከዷት ነበር። ሲቀጥል አስጌ ዴንዳሾን የከሰሳችሁ የኢትዮጵያ የሕግ ባለሙያ ሴቶች ማህበር አስጌ ዴንዳሾ የሴቶችን ክብር የሚነካ ንግግር ተናግሯል ብላችሁ መግለጫ አውጥታችኋል። ይህንን ድርጊታችሁን አልቃወመውም።
ሴቶች ላይ በቃላት ደረጃ የሚደርስ ጥቃት አሳስቧችሁ መግለጫ ካወጣችሁ በድርጊት በተግባር በዚህ መልክ ደግሞ ሴት እህቶቻችን ላይ ለሚደርሰው እየደረሰም ላለው ጥቃት እንዴት መግለጫ ልታወጡ አልቻላችሁም? የት ነው ያላችሁት እናንተ? ይህንን እንደ ጥያቄ ያዙት። ሌላው በመንግስት ከፍተኛ ስልጣን ላይ የምትገኙ ሴቶች የት ነው ያላችሁት እናንተስ ቢሆን? ምክንያቱም እንዳላችሁ position ና ስልጣን ሲያልፍም እንደ ሴትነታችሁ የእናንተ ሴቶች ላይ በሚደርስ ጥቃት ላይ መሳተፍና መታገል ተጽዕኖ እጅግ እጅግ ሲበዛ ከፍ ያለ ነው። ስለዚህ ከምንም በላይ እንደ ሴት እንዳላችሁበትም position እባካችሁ ወጥታችሁ fight አድርጉ። ፍትህ አጥተው ለሚንገላቱ እህቶቻችን ፍትህ አሰጡ። ይህንን ቪዲዮ አድርሱልኝ። አመሰግናለሁ።
ወንድሞች እንግዲህ እግዚአብሔር ይስጥልን። በነገራችን ላይ ቅድም ምን አየሁ መሰላችሁ? ይሄ ቪዲዮ ከመቅረጼ በፊት አንድ ነገር እያየሁ ነበርና ምንድነው እሱም አንድ አባት ልጁን ሲድር ምን እያደረገ ነበር መሰላችሁ? እባክህን የሚያገባትን ባሏን ማለት ነው ጎርታክ ወይም የሆነ ነገር ብቻ አርጋክ ተጣልታችሁ ፍቅራችሁ ካገረሸ ወይም ካለቀላችሁ በኋላ ልጄን እንዳትጎዳብኝ አምጥተህ መልስልኝ፣ ምንም ትሁን ምንም ሳትነካት አምጥተህ መልስልኝ ልጄን እያለ ነበር ሲድረት የነበረው ቃል እያስገባውና አሁን ኢትዮጵያ ውስጥም እንደዛ መደረግ ያለበት ይመስለኛል። በጣም አሳፋሪ ነገር ነው የምንገኘው። ይሄ ነገር by the way በአንዳንድ ሴቶች ላይ ብቻ የሚደረግ አይደለም። በነገራችን ላይ ኢትዮጵያ ውስጥ በቀነኒ ብቻ የተጀመረም አይደለም፣ የሚያልቅም አይደለም። ብዙ ሴቶች አሉ እንደዚህ ነገር የሚደርስባቸው፣ ብዙ ታፍነው የተቀመጡ ብዙ እህት ወንድሞች አሉ። ለእነዚህ እህት ወንድሞች ሁላችን ድምፅ መሆን ይገባናል ብዬ አስባለሁ። እስኪ እንመልከት ቪዲዮ።
ሰላም፣ እንዴት ናችሁ? እዚህ ጋር ከላይ የምታዩትን መልእክት እንግዲህ ነባ ስታይልን ብዙዎቻችሁ በተለይ ፌስቡክ የምትጠቀሙ ሰዎች ታውቁታላችሁ። እሱ ነው እንግዲህ አንድ እህታችን የላከችለት። ሰሞኑን በቀነኒ ፎቶዎች የሚወጡ ፎቶዎች ዙሪያ እንግዲህ ብዙ ሀሳብ እየተሰጠ ስለነበር በውስጥ እንግዲህ ጭንቀቷን በዚህ መልኩ አካፍለዋለች። እንግዲህ ይህች እህታችን ምንድን ነው የምትለው? የኔም እጣ እንደ ቀነኒ አይነት እንደሚሆን እየተሰማኝ ነው ያለው ነው የምትለው። የልጆች እናት ነች እና በተደጋጋሚ ባሏ እንደሚደበድባት ነው የተናገረችው። ትላንት እንኳን ነው የሚለው እንግዲህ መልእክቷን ስታነቡት ቀለበት ባደረገበት እጁ መቶኝ በጣም ብዙ ደም ሲፈሰኝ ነበረ ብላለች እና አስቤዛ ስትጠይቀው፣ የልጆች ቀለብ ስትጠይቀው ምናምን አይመለከተኝም አያገባኝም እያለ የሚደበድብ ቆሻሻ ነው እንግዲህ ይሄ ማለት ነው። እና ከነዚህ ወንዶች ጋር አንድ ላይ ወንድ ተብሎ መቆጠር በራሱ ሞት ነው። ሌላው እንደገና ሴቶች በዚህ መልኩ የሚበደሉበት የሚጨቆኑበት ሀገር ላይ መኖርም በራሱ ሞት ነው። ይሄ እውነታ ስለሆነ ማለት ነው። እና እህቶቻችንን፣ እናቶቻችንን፣ ሚስቶቻችንን፣ ልጆቻችንን መጠበቅ የማንችል ደካሞች ሆነናል እና ሁሌ እንደዚህ ከመሞታቸው በፊት፣ የሆነ ውሳኔ ራሳቸው ላይ ከመወሰናቸው በፊት ድረሱልኝ ይላሉ። እንግዲህ ለጓደኞቻቸው ለቅርብ ግን ተዩ ቻዩ ችግር የለም ያልፋል እያልን የምናስበላቸው የምናስገድላቸው ዋጋ የምናስከፍላቸው ደግሞ እኛው የቅርብ የምንባል ሰዎች ነንና ነባ ስታይል እንግዲህ ፌስቡክ ላይም ፖስቷል። መርዳት የምትፈልጉ የሕክምና ባለሙያዎችም የስነ ልቦና ባለሙያዎችም ካላችሁ ስልካችሁም ብሎ እዚህ ጋር እንደምታዩት በዚህ ከፖሰተው post ስር contact አርጉኝ ብሏል እና በጣም የሚያሳዝን ዘመን ነው። እኔ ማለት ወንድነት ትርጉሙ እንደዚህ የጠፋበት ዘመን ላይ፣ በተለይ በዚህ ሰለጠነ በተባለበት ዘመን ላይ እንደዚህ አይነት ወንዶች አብረውን መኖራቸው በራሱ ምን ያህል እኔ ብቻ ለማንኛውም አሁንም ቢሆን ሴትን ልጅ የምትደበድቡ፣ ሴትን ልጅ በኃይል የራሳችሁ ማድረግ የምትፈልጉ፣ ማኖር የምትፈልጉ ወንዶች ጭቃዎች ናችሁ። ለእኔ በቃ የጨቀያችሁ ናችሁ። ሴትን ከሰው በታች አድርጎ የሚቆጥር ማህበረሰብ ነው እንግዲህ አሁን እየተፈጠረ ያለው እና የሴት ልጅ ጥቃት፣ የህፃናቶች ጥቃት ምናምን የማያስደነግጠው ኦ ነው እንዴ ምናምን እያለ እንደ ተራ ነገር የሚያልፍ ማህበረሰብ ውስጥ እየኖርን ያለ ነው። እና ከዚህ በፊትም ብዙ ቪዲዮዎች ሰርቼ አውቃለሁ ምናምን፣ ግን በቃ ይሄ ለመወደድ የሆነ ዝና ወይም follower ለመሰብሰብ የሚመስላቸው ደንቆሮ ሰዎች ደግሞ አሉና እኔ ሴት ልጆች አሉኝ፣ ባለቤቴ ያለች፣ እናቴ፣ እህት አሉኝ፣ ሴቶች በዙሪያ ያሉ፣ በአካባቢ ያሉ። እና እኔ በአካባቢያችሁ ሴት የለም፣ እናት የላችሁ፣ እህት የላችሁ፣ ሚስት፣ ልጅ፣ እኔ እንዴት እንደሆነ አላውቅም እንደዚህ አይነት ነገር። እና እንደዚህ አይነት ነገሮች ሲፈጠሩ ደግሞ ደግ አረጋት ይበላት ምናምን የምትሉ ደግሞ comment የምትጽፉ ደግሞ ደንቆሮ ወንዶች ደግሞ ሌሎች አላችሁ እና ያደክማል። እኔ ህጉም በዚህ ጉዳይ ላይ በደንብ እንደው ቢቀጣልን እንደዚህ ሴቶቻችንን፣ እህቶቻችንን፣ ሚስቶቻችን፣ ልጆቻችን ላይ እንደዚህ አይነት ጥቃት የሚፈጽሙ ሰዎችን ተገቢውን የማያዳግም ቅጣት መውሰድ ሲገባው እንግዲህ እኔ ብቻ ለማንኛውም እቺም እህት እንግዲህ ብዙ ሴቶች አሉ፣ ብዙ እህቶቻችን አሉ በእንደዚህ አይነት ህይወት ውስጥ የሚኖሩ፣ እየተበደሉ፣ እየተደበደቡ፣ እየተጨቆኑ፣ እየተረገጡ የሚኖሩ ማለት ነው። እና ትዳር ለነሱ እስር ቤት ገሃነም የሆነባቸው ማለት ነው። እና እኔ ማለት የምፈልገው የመጀመሪያ ቀን እጁን ሲያነሳብሽ ጥለሽ ውጪ። ትዳርም ይሁን የፍቅር ግንኙነትም ይሁን ጥለሽ ውጪ። ተገደሽ ኑሪ የሚል ህግ የለም፣ ሃይማኖትም የለም። ህጉም ሃይማኖቱም እንደዛ የሚል ከሆነ አንቀበለውም። በቃ ይሄ fact ነው። እና በጣም nervous እሆናለሁ እንደዚህ አይነት ነገሮች። የሆነች ሴት ተጎዳው፣ ተበደልኩ፣ ድረሱልኝ እያለች ቤተሰብም ጓደኛም ዘመድም የቅርብ ሰውም ቻዩ የሚልበት ጊዜ ላይ ነው ያለ ነው። እና በራስሽ ግን መወሰን ለምነሽ ብትበይ ይሻልሻል። ወጥተሽ ቢያንስ ነጻነት አለሽ እዛ ጋር። እና የሆነ አንድ ለቃቃሚ የሆነ ሰውዬ ብር ላንቺ ገና ለገና እየለመንሹ ደጉሞ ልጆችሽንም አንቺንም እያበላ ከሚያኖርሽ እየመታሽ ወጥተሽ ለምነሽ ብትኖሪ ነው የሚሻለው። እና እኔ አንዳንዴ ፌሚኒዝምን እንቃወማለን እንላለን። እዚህ ጋር ግን እኔም ጨምሮ የሴቶችን ጥቃት ደግሞ በዚህ ደረጃ እንደዚህ እየሆኑ እያየን ችላ ብለንና ግራ የሚያጋባ ነገር ነው። እዚህ ጋር ከላይ የምታዩትን comment ሜላት ንጉሴ ነች አንድ post ላይ ኮምታ ያየሁትና እንደዚህ አይነት ታሪኮች እልፍ ናቸው እኛ ሀገር ማለት ነው። ብዙ እህቶች በእንደዚህ አይነት አሰቃቂ ህይወት ውስጥ ይኖራሉ። ብዙ ወላጆች ደግሞ ለክብራቸው ለስማቸው ሲሉ ልጆቻቸውን እንደዚህ አይነት ገሃነም የሆነ ህይወት ውስጥ እንዲኖሩ ይገፋፋሉ ማለት ነው። ምክንያቱም ስማቸው ይጠፋላ። ፈታ መጣች መባልን፣ የእንትና ልጅ እኮ ፈታች መባልን ይፈራሉ። የእነሱ ስም እንዳይጠፋ የብዙ ሴቶች ህይወት ይጠፋል። እና እዚህ comment ላይም እንደምታዩት እንግዲህ ባሌ በጣም ይደበድበኛል እና እናንተ ጋር ልምጣ ብላ ወላጆቿ ጋር ስትመጣ ነው እንግዲህ ጎረቤት ዘመድ ምን ይለናል፣ አይሆንም ችለሽ ኑሪ ብለው መልሰዋት እቺ ልጅ የ3 ዓመት ልጇን ጥላ ራሷን ያጠፋችውና ይሄ ባዶ ኪሳቸውን ባዶ ቂጣቸውን ጉራ ብቻ ያላቸው ብዙ ቤተሰቦች አሉ። በቃ ስማችን ክብራችን ምናምን የሚሉ ሴት ልጃቸውን አስተምረው ለወግ ለማዕረግ ከማብቃት ይልቅ የሆነ ሰው ጋር አግብታ ወለደች መባልን እንደ ትልቅ ክብር የሚያዩ ማለት ነው። ልጅሽ እኮ ወለደች፣ ልጅህ እኮ ወለደች መባልን በምንም አይነት ህይወት ውስጥ ትኑር ግን ቢያንስ አግብታለች ልጅሽ መባልን፣ ቆማ ቀረች እንዳይባሉ የሚፈሩ ብዙ ዘግናኝ ቤተሰቦች ያሉበት ሀገር ነውና ሴት ልጅ አታግባ አይደለም። ማግባት ያለባት ግን በወላጅ ግፊት ሳይሆን አምናበት የሚወዳትን፣ የሚያከብራትን፣ የሚያስብላትን፣ የሚጠነቀቅላትን ባል ነው ማግባት ያለባት እንጂ እናትም ሆነ አባት ልጅህ ቆማ ቀረች ላለመባል ልጅህን ገሃነም ውስጥ፣ ልጅህን መከራ ውስጥ መግፋት ይሄ ጨካኝነት ነው። እግዚአብሔርን ከዛስ እሺ እንደው አንተ በፈለግከው አይነት ትዳር ውስጥ ገባች። ከዛ እዛ ትዳር ውስጥ እንደምትበደል፣ እንደምትደበደብ፣ ሰላም እንደሌላት፣ እንዳልተመቻት ስትነግርህ አርፈሽ ኑሪ ቻዩ፣ ካንቺ ደህንነት፣ ካንቺ ሰላም፣ ካንቺ ህይወት የኔ ስምና ክብር ይበልጣል እንዴት ትላላችሁ? ምን አይነት ጨካኞች ብትሆኑ ነው? እና ብዙ ወላጆች አሉ በዙሪያ የምማቃቸው ስላሉ ማለት ነው። እንዲህ አግቢ እንጂ ውለጂ እንጂ ምናምን ይላሉ። ማግባቱን መውለዱን ጠልተውት አይደለም፣ ግን ከማን ነው የሚወልዱት? ማንን ነው የሚያገቡት? የሚደበድባቸውን፣ የሚጨቁናቸውን፣ የሚሰድባቸውን፣ የሚያንቋሽሻቸውን፣ ከሚስትነት በታች እንደ ሰራተኛ ራሷን አጎሳቁላ እንድትኖር የሚፈልገውን ባል ነው የምታገባው። ብዙ ባሎች እንደዚህ እየሆኑ ስለሆነ ማለት ነው። እና የወላጅነት ይሄ ክብራችሁ ስማችሁ ምናምን ይቅርና የልጆቻችሁ እንደዚህ አይነት ህይወት ውስጥ ያሉ ልጆች ካሏችሁ ጥሯቸው፣ አፋቷቸው። በቃ ሰላማቸው ህይወታቸው ይበልጣል ለእናንተ። ምክንያቱም የለፋችሁባቸው፣ የወለዳችኋቸው፣ ያሳደጋችኋቸው እንደዚህ ላልተገባ ህይወት ልትሰጧቸው ከሆነ እበትም ትል ይወልዳል። መውለድ ብቻውን ትርጉም የለውም። እና ነገ እኔም ለልጆቼ ካሁኑ አስባለሁ። ምን አይነት ባል ነው፣ ምን አይነት ፍቅረኛ ነው ሊኖራቸው የሚገባው? ጥርሱን ነው የማስውጠው። እሱን ገድዬ እገባለሁ። ልጄን እንደዚህ አይነት ነገር ውስጥ እንደዚህ ሊበድላት ሊደበድባት፣ መግደል ሌላ ነገር ነው። እንደዚህ አይነት አሰቃቂ ህይወት ልጄን አኖራለሁ ቢል የምኖረው ለእሷ ስለሆነ እርምጃ ነው የምወስድበት። አይደለም እዛው ችለሽ ኑሪ ይልላት ማለት ነው። እና በእንደዚህ አይነት ህይወት ውስጥ ልጆቻችሁ እየኖሩ ያላችሁ ወላጆች፣ ስማችን ይበልጣል ክብራችን ይበልጣል የምትሉ ሰዎች ከእበት የምትሻሉበት ነገር ምንም የለም። ምክንያቱም እበትም ስለሚወልድ ማለት ነው።
ወንድማችን እግዚአብሔር ይስጥልን። እንግዲህ ወንድማችን ያነሳው አንድ ሀሳብ አለ። ይሄን ነገር ችላችሁ ኑሩ የሚል ሃይማኖትም ሆነ ህግም የለም። በመሰረቱ ሃይማኖትም እንደዚህ አይልም። ባይዘው እንደዚህ ተጨቆንሽ የተረገጥሽ ኑሩ የሚል ሃይማኖት የለንም። ክርስትናውም እንደዚህ አያስተምርም። የትኛውም ሃይማኖት እንደዚህ አያስተምርም። እኔ እስከማውቅበት ድረስ ህግም እንደዚህ አይደለም። ህጉን ተግባር ላይ የዋለ አይደለም። ዝም ብሎ ተጽፎ የተቀመጠ ህግ ነው ያለን። ህግ ባይዘው ቀደም ወንድማችን እንደተናገረው መሬት ላይ ወርዶ ስራ የማይሰራ ከሆነ ልብ ወለድ ነው እየሆነ የሚገኘው።
እና መንግስት የራሱ ስራ ይስራ ለማለት ፈልጋለሁ። እንግዲህ ብዙዎቻችን ድምጻችንን እናሰማ ነው ለዚህ ስታችን። በቀጣዩ ደስ ከምንገናኝ ሰዋችን ቪዲዮ like እና share subscribe እንዳይረሳ። ቸር ቆዩልኝ።